ውድ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የሶሎዳ ሚዲያ የትንታኔ ክፍል ልዩ ዝግጅት ነው። እንደምን ቆያችሁን? ገጻችንን subscribe፣ like፣ share እና comment ማድረግ አትርሱ። በዛሬው ዝግጅታችን ይዘንላችሁ የቀረብነው የካቲት 26 ቀን 2017 ዓ.ም በድላችን ሐውልት የሚከበረውን የምስራቅ ኢትዮጵያ ኢትዮ ሶማሊያ ጦርነት የድል መታሰቢያ ዕለትን አስመልክቶ ከቀድሞ የኢትዮጵያ የጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት ከተሰጠ ጋዜጣዊ መግለጫ በኋላ ለሶሎዳ ሚዲያ በልዩ ሁኔታ ከህብረቱ የበላይ ጠባቂ ጀነራል ውበቱ ጸጋዬ፣ ከጽህፈት ቤቱ ስራ አስኪያጅ መቶ አለቃ ተስፋዬና ከጽህፈት ቤቱ ስራ አመራር አባል ኮሎኔል ገበየው ለሶሎዳ ጥያቄዎች የተሰጡ ምላሾችን ነው። መልካም ቆይታ ይሁንላችሁ። ተመልሰን እንገናኛለን።
ነን። መጀመር ትችላለህ።
የዛሬው ጋዜጣዊ መግለጫ ግቡን መጥቷል፣ ተሳክቶልናል ብላችሁ ታስባላችሁ? ከጀነራል ልጀምር።
አዎ፣ ከሚገባው በላይ ተሳክቷል። ከሁሉ በፊት እኛ ዋናው ዓላማችን ይሄን ስብሰባ ስንጠነስሰው ኢትዮጵያ በታሪክ ጎዳና ሁልጊዜ የተንከባለች መሄድ አለባት። ይሄንን ነገር ለማስተባበር የምንችለው እኛ በጦርነቱ ላይ ተዋናኝ የነበርነው ሰዎች ነን። እግዚአብሔር ምስጋና ይግባውና ይሄንን መልእክት ለማስተላለፍ እድሜና ጤና ሰጥቶናል። ስለዚህ ይሄ ጉዳይ ከአድዋ የማያንስ፣ even አልፎ ሁለተኛው ዓለም ጦርነት በ1945 ዓ.ም. በተደረገው ጦርነት የማያንስ ነው። ግን እኛ ሁሉን ነገር ዛሬውኑ እንጨብጥ እንላለን። ይሄ የሰው ልጅ ባህሪ ነው። ግን እየተንከባለ እየተባለና ጊዜው ሲደርስ የዛ ታሪክ ሁኔታ እንዴት ነበረ እንዴት ነበረ ብሎ የሚጠይቅ ትውልድ ይመጣል። የት ነው የምታመጣው ያን ነገር ለማስረዳት? ከኛ በወቅቱ ከነበርነው ተዋናዮች ነው።
ና ይቅርታ፣ ና እዚህ ጋር።
እሺ፣ ስለዚህ ተሳክቷል ብለህ ለጠየቅከው ጥያቄ ከሚገባው በላይ ተሳክቷል። ምክንያቱም ይሄንን መልእክት ሊያስረዱ የሚችሉ በቦታው ላይ ደም ሲፈስ፣ አጥንት ሲከሰከስ፣ ኢትዮጵያ ኢትዮጵያ ሲል በነበረ መድረክ ላይ ስለሆነ ምን ጊዜም ቢሆን ይሄ አሁን የጠየቀው ጥያቄ ከሚገባው በላይ ተሳክቷል። በእኔ በኩል አንድ ሰው ምስክር።
መቶ አለቃ።
አመሰግናለሁ። የዛሬው ዝግጅት ስኬትን በተመለከተ እኔም የጀነራል ውበቱን ሀሳብ እጋራለሁ። ተሳክቷል። ስኬቱ በምንድን ነው የሚለካው? አንደኛ ተጋባዥ እንግዶች ሁሉም በቦታው ላይ የመገኘት እድል ኖሯቸው ተገኝተዋል። የሚፈለጉት ሰዎች፣ ታሪኩን የሚያውቁ ሰዎች፣ በቦታው ላይ በምድርም በአየርም የነበሩ ሰዎች፣ ለዚህ ድል መገኘት የራሳቸውን አስተዋጽኦ ያበረከቱ ሰዎች፣ ጦር የመሩ ሰዎች፣ በቦታው ላይ በሎጂስቲክ፣ በውጊያ፣ በበረራ እንዳያችሁት የነበሩ ሰዎች ተገኝተዋል። እንደ ጉድለት የምንመለከተው ምናልባት ተጋባዥ የሆኑ ሚዲያ አካላት በሙላት አለመገኘታቸው ካልሆነ በስተቀር በእኛም በኩል ስፍራውን በማዘጋጀት አሁን ባያችሁት መልኩ መሆን የሚገባውን ነገር በማድረግ ደረጃ ከዝግጅት ጀምሮ ዝግጅት ምዕራፍ፣ የተግባር ምዕራፉን በመወጣት አሁንም ክንውኑ በእንደዚህ አይነት ሁኔታ ተከናውኖ በማየታችንና ምናልባት የጋዜጣዊ መግለጫ መልኩን formal በሆነ መልኩ ባይከተልም እንኳን በዛ አውደ ውጊያ ላይ የነበሩት አካላት መተንፈስ ያለባቸውን ነገር እንዲተነፍሱ እድል መስጠታችንም አዲስ ምዕራፍ መክፈታችንም ጭምር ነው። ምክንያቱም ይህን ጉዳይ የሚመለከት ሌላ አካል ስላለ፣ የሚሰማ ሌላ አካል ስላለ፣ ራሱን በትዝታ ወደዛ ቦታ የሚወስድ አካል ሰፊው የኢትዮጵያ ሕዝብ ስላለ በተለይ የተነሱ ሀሳቦች የሚጣሉ አይደሉም። በእኛ በኩል ከጠበቅነው በላይም ስለሆነ በጣም ደስተኞች ነን። ተሳክቷል ብዬ አስባለሁ።
እሺ፣ ኮሎኔል በዚሁ ሀሳብ ላይ።
እነሱ እንዳሉት በእውነት ከምን ጊዜውም የበለጠ መሳካት አይቻለሁ። ምክንያቱም በቦታው የነበርነው፣ በቦታው ላይ ሲያዋጉ የነበሩት አዛዦች፣ በራሪዎች በሙሉ ተገኝተው ሀሳቡን በግልጽ የተወያየንበት ስለሆነ የበዓሉን አከባበር ዋዜማ በሚገባ የተፈጸመ ነው የሚመስለኝ። የሚቀጥለውን ደግሞ በሂደት እናያለን ብዬ ገምታለሁ። አመሰግናለሁ።
እሺ፣ ከየካቲት 24 እና 26 ጋር ተያይዞ ከፓናል ውይይትና በቀጥታ ከበዓሉ አከባበር ጋር ተያይዞ በቀሩት ቀናቶች የማህበሩ ተግባር ምን ይሆናል? መቶ አለቃ ተስፋዬ
እንግዲህ ከ panel discussion ኑን እና እንግዲህ የበዓሉን እለት የሚደረገው ነገር በእኛ በኩል ያለው ነገር ለዛ ሁኔታዎቹ ማመቻቸት ነው። የአደባባዩ በዓል ደረጃውን የጠበቀ የአደባባይ በዓል እንዲመስል ከጸጥታው ጀምሮ ከተስተናጋጆቹ የሚዘጋጁበት ቦታውን ምቹ ከማድረግ አንጻር ከ sound system፣ ከቀረጻ፣ ከጋዜጠኞችም ከሌሎቹም ሁሉ ነገር የሚያስፈልጉ ማቴሪያላዊና ቁሳዊ ጉዳዮችን በተሟላ መልኩ ለዛ የሚመጡ ነገሮችን በማዘጋጀት መልኩ ዝግጅቶቹ ተጠናቀዋል። በእኛ በኩል sound system ኡ አለ። በቦታው ላይ ቀደም ብሎ የሚደረጉ ነገሮች ናቸው የሚሆኑት። እንደኛ ሀሳብ ለዛ ይመጥናል ያልነውንና ያሰመርናቸው ነገሩ ሄደንበታል። በእጃችን የገቡ አሉ። በሚቀጥለው ደግሞ በእጃችን የሚገባ አለ። ከሱም በላይ በሚቀጥለው በ24 እዚሁ ቦታ ላይ ነው የምንገናኘው። Panel discussion ኑ ደግሞ ያማረ እንዲሆን እነዛ የተደበቁ ታሪኮች አወዛጋቢ የሆኑ ነገሮችን የምናጠራበትም ስለሆነ ቢያንስ ምቹ ቦታዎችን ይሄንን መርጠናል። በዚህ ምቹ ቦታ ላይ ደግሞ ያንን ተግባር ለመፈጸም ከተቋማቱ ጋር አውርተናል። ስለዚህ በንድፈ ሀሳብ ደረጃ ብቻ ሳይሆን የተግባር ምዕራፋችን የዝግጅት ምዕራፉ ተጠናቆ ወደ ተግባር ምዕራፍ ውስጥ ነው የገባ ነው እና አንዱ የዛኛው አመላካች የሚሆነው ዛሬ ያደረግነው ጋዜጣዊ መግለጫ እንደ ምሳሌ ሊወሰድ የሚችል ነውና በሱ መልኩ ሁኔታዎችን አመቻችተን ጨርሰናል ማለት ነው።
እሺ፣ አመሰግናለሁ። እንግዲህ የካቲት 26 በዓሉን አከበራችሁ። ያው ጥሩ ስኬት እንደሚመጣ ሁላችንም ተስፋ እናደርጋለን። ከዛ በኋላ የማህበራት ህብረቱ በቀሩት አመታቶች፣ ወደፊት ባሉት አመታቶች ምን ምን አይነት ተግባራት ይኖሩታል? ምንድን ነው ልትሰሩ የምታስቡት ከዚህ በኋላ? እሱንም መቶ አለቃ መልሱልኝና ከዛ የተረፈ ካለ ጀነራልና ኮሎኔል መልሱልኝ።
ምናልባት እኔ ልሂድበትና የቀረውን ኮሎኔል ስለሚያውቁ ያው የማህበሩ ጉዳይ ስለሆነ ህብረቱ አመታዊ እቅዶች አሉት። በአመታዊ በእቅድ ነው የሚመራው። እቅዶቻችንን ከማሳካትና ከማስኬድ አኳያ action plan ኦችን የምንወስድባቸው ፕላኖች አሉ፣ እቅዶች አሉ። እቅዶቻችንን በምዕራፍ በምዕራፍ ከፍለናል። የ4 ዓመት strategic plan አለ። ከ4 ዓመቱ የአንዱን ዓመት ወስደናል። በዚህ ዓመት ውስጥ ምን መስራት እንዳለብን፣ ምን መስራት እንደሌለብን እያደረግን ያለንበት ሁኔታ ነው ያለውና እነዚህ አሁን የምንሰራቸው ስራዎች ሁሉ በእቅዶቻችን ውስጥ አልፈው የሚሄዱ ናቸው። እቅዱ ምንድነው? የመጀመሪያና የመጀመሪያ ሰራዊታችንን መብቱን አስከብሮ ተጠቃሚ ማድረግ ነው። ተጠቃሚ እንዲሆን አንደኛ ጡረታ መብቱ እንዲከበርለት፣ የሕክምና መብቱ እንዲጠበቅለት፣ በብድር የተያዘ ገንዘብ እንዲለቀቅለት፣ የተወሰደው የክበብ ተመልሶለት ተጠቃሚ እንዲሆን ማድረግ ነው። እነዚህን አራት core የሆኑ ዓላማዎች ይዞ ነው የተነሳው። እነዚህን ዓላማዎች እነዚህን ሁሉ ጥያቄ የሚመልሰው ደግሞ መንግስት ነው። ወደ መንግስት ሄደን ጥያቄውን እንዲመለስን ለማድረግ ተደማጭነት ማግኘት መቻል አለብን። እውቅናው ቅድሚያ የሚሰጠው ተግባር ነው። እያንዳንዱ የምናንኳኳ የመንግስት መስሪያ ቤት እውቅና ሰጥቶን በር ከፍቶልን ያ የተከፈተው በር ጥያቄዎቻችንን እንዲያስተናግድልን ማድረግ ነው። እንግዲህ በአጠቃላይ የማህበሩ ሲቋቋም ዓላማውም ይሄ ነው። ይሄን ዓላማ ደግሞ አካል ለማልበስ በመንግስት እጅ ያሉ ጉዳዮች ጥያቄዎቹ ተመልሰው ሰራዊቱ ተጠቃሚ ለማድረግ የእኛን ጥረት ይፈልጋል። እነዚህ አሁን የአደባባይ መድረኮች በአዳራሽ ውስጥ የምናደርጋቸው በጠቅላላ ጉባኤዎቻችን መንግስትንም ታዋቂን ግለሰቦችን የምናደርጋቸው ሁሉ ምንድን ነው በር እንዲከፈት ጥያቄዎች እንዲመለሱ እውቅና እንድናገኝ ነው። ስለዚህ እነዚህን ስራዎች በአመታት ውስጥ በምዕራፍ በምዕራፍ እየሄዱ ያለበት ሁኔታ ነው ያለው። አንዳንዶቹም ጥያቄዎች በተለይ በኦሮሚያ ውስጥ የኦሮሚያ ክልላዊ መንግስት በተለያዩ ዞኖች ያሉ የኛ የሰራዊት አባሎቻችን መሬት በመስጠት ብድር ገንዘብ በማመቻቸት በሌሎቹ መንገድ ራሳቸውን እንዲያግዙ እንዲጠቅሙ አካባቢያቸውንም በሚሊሻ ተደራጅተው እንዲጠብቁ እያደረገ ያለበት ሁኔታ ነው ያለው። በተመሳሳይ በአማራ ክልላዊ መንግስት ባሉት ዞኖችና ወረዳዎቹ እንደዚሁ እየተደረገ ነው። እዚህ ምስራቅ አማራ ላይ፣ ኮምቦልቻ ላይ፣ ደሴ ላይ፣ ወልዲያ ላይ እነዚህ ነገሮች አሉ። ወደ ምስራቅ ጎጃምም በተመሳሳይ ይሄው አለ።
ይሄው ነገር ተጠናክሮ እንዲቀጥል ይህ የሀገር ባለውለታ የሆነው ሰራዊት ተጠቅሞ እንዳይወድቅ መንግስት በተቻለ መጠን አቅም በፈቀደ እንዲደግፍ የኛ ግፊትና ጥረት ለሁሉም ጋር ያለ ነው እና በዚህ መልኩ እየሰራን ነው ያለ ነው። የምንጠብቀውም ከመንግስት ደግሞ ይሄንን የሀገር ባለውለታ እንዲያስቡ፣ እጆቻቸውን እንዲዘረጉ፣ ጥያቄዎቻቸውን እንዲመልሱ ማድረግ ብቻ ነው።
የካራማራ በዓል ወይም ድል፣ የምስራቁ ድል ትልቅ ድል እንደሆነ፣ በሀገር ደረጃ ሊከበር የሚገባው ድል እንደሆነ ሁላችንም እንረዳለን። መላው የኢትዮጵያ ሕዝብም የሚጠብቀው ነገር ነው። ይሄ ካራማራ ከዚህ በኋላ በማን እጅ እንዲሆን፣ ማን እንዲያከብረው፣ ማን እንዲረከባችሁ፣ ማን እንዲቀበላችሁ ትፈልጋላችሁ? ይህንን ከጀነራል ጀምር።
በመሰረቱ ዛሬ ካራማራ አስቀድመን ከማስቀመጣችን በፊት ስለ ካራማራ ዞር ብለን ወደኋላ ከነ አፄ ዮሐንስ፣ ከአፄ ምኒልክ፣ ከግርማዊ ቀዳማዊ ሥላሴ የተደረጉትን ጦርነቶች ከዚህ ጋር ማዛመድ እስታዛመድ ነው ድረስ ካራማራ ምን ጊዜም ተነቅሎ ወይም ደግሞ በላዩ ላይ ማለፍ አይቻልም። የጊዜ ጉዳይ ነው። እንዲያውም ቀደም ብዬ የጠቀስኳቸው ንጉሠ ነገሥት ያደረጉት ጦርነት የአፄ ምኒልክ 4 ቀን ነው፣ 4 ሰዓት ብቻ ነው። አፄ ኃይለሥላሴ እስከ ማፈግፈግ ድረስ ያንን አድርገዋል። በበለጠ ግን 700 እና 300 ኪሎ ሜትር ጠልቆ የገባውን በተለያየ ዘመናዊ ባፈራው መሳሪያ ታጥቆ የመጣውን ሰራዊት ለ3 ወር ብቻ በሰለጠነ ሰራዊት መመከቱ የሚያስገርም ነው። ሰው ይሄንን ከየት መጣ፣ ይሄ spirit፣ ይሄ መንፈስ ከየት መጣ የሚያስብል ጥያቄ የሚያስከትል ነው። ስለዚህ ይሄ በዓል ዛሬ አናክብረው እንጂ ቀኝ እጃችን ስናዝ ግራ እጅም አለ። ሁለቱ እጆች አይለያዩም። ያም campaign ይሄ ነው። እኔ ብዙ መገናኛ እንትኖች ስከፍት ስለ ኢትዮጵያ ጦርነት ፈረንጆች ሲጽፉና ሲናገሩ ሳይ የእኛ ሰዎች ባለመጻፋቸው እነሱ በመጻፋቸው ሳይረሳ በመሄዱ ደስ ይለኛል። እያየሁ ነው በብዙ ቦታ ላይ እነሱ recognize ካደረጉት international እንትን recognition አግኝቷል ማለት ነው። እና ዝም ብለን skip ማነው ዝም ብለን የምናልፈው አይደለም። እኔ ወታደር ስለሆንኩኝ ጠንቅቄ ያውቀዋለሁ። 1 ሰዓት 2 ሰዓት የሚፈጅ ተራራ ስንት ነው የሚያስልበው? ስንት ነው የሚያለከልከው? ከ700 ኪሎ ሜትር ተነስቶ መልሶ ማርጋት ከማን ጋር አወዳድረዋለሁ? በሁለተኛው ዓለም ጦርነት እንግሊዞችና አሜሪካኖች ከኖርማንዲ ተነስተው እስከ ሌኒንግራድ እና እስከ ሞስኮ የሄዱት ጦርነቶች ያስታውሱኛል። እኛም ከዛ የተለየ ነው። ስለዚህ እነሱ በየዓመቱ ያከብሩታል። እኛም ደግሞ ያንን ስንመለከት የጊዜ ጉዳይ ነው እንጂ የሚከበርበት ጊዜ ሩቅ አይደለም።
እሺ መቶ አለቃ።
ጀነራል እንዳሉት ይሄኛው በዓል ዳግማዊ አድዋ ነው። አድዋዊ አባቶቻችን ነው። ካራማራ ግን የኛ ነው። በቦታው ላይ የነበሩ actor ኦች በአየር በምድር የመሩ፣ የተመሩ፣ የተዋጉ፣ ያዋጉ በህይወት ያሉበት ጊዜ ነው። የእኛ ብቻም አይደለም። እኛ ትላንት ካራማራ ላይ ነው። አሁን active ሆኖ service እየሰጠ ያለ መከላከያ ሰራዊት የእሱም ነው፣ የሰፊው የኢትዮጵያ ሕዝብ ነው። ድላችንን ካልጠበቅን፣ ድላችንን ለትውልድ ማሸጋገርና ማስተላለፍ ካልቻልን ጀግና አይፈጠርም፣ ሀገርም አትታሰብም። ስለዚህ ካራማራ የማን ነው? የህዝብ ነው፣ የመንግስት ነው፣ የእኛ ነው። ብሔራዊ በዓል ተደርጎ በፓርላማ አዋጅ ታውጆለት ትውልድ ሲቀባበለው የሚኖር በዓል ሆኖ መገኘት አለበት ብዬ አስባለሁ። ፓርላማው በዚህ ጉዳይ ላይ ተነጋግሮ አዋጅ ሊያወጣለት ይገባል። Calendar off ሊደረግለት ልክ እንደ አድዋ የሚገባ የድል በዓል ነውና ስለዚህ መንግስት የኔ ሊለው ይገባል ለማለት ፈልጌ ነው። አመሰግናለሁ።
ኮሎኔል።
እኔ እንኳን ከዚህ የተለየ የለኝም። የአድዋ ምሳሌ አንዱ የታላቁ የምስራቁ እና የደቡቡ የሶማሌ ጦርነታችን ነው። ይሄ ሰፊ area የሸፈነ ሰራዊቱን አገሬ ያለሁልሽ ብሎ የተሰለፈባት፣ ደሙን ያፈሰሰባት ትልቁ ጦርነት የምንለው ያ ነው። እኛ ደግሞ ዛሬ አምላካችንን የምናመሰግነው እዛው ላይ የነበርነው ሰዎች ዛሬ ለምስክርነት ቆመን በመገኘታችን ታላቅ ክብር ይሰማኛል። እኔ እግዚአብሔርን ነው የማመሰግነው። ሌላው አድዋ ሲሸነፉ ሁለተኛ እንደገና በ1928 ዓመተ ምህረት ተመልሰው እንደገና ለማጥቃት መጥተው ነበር። ተመሳሳይ ነገር በመጀመሪያ በ1956 ዓመተ ምህረት ሶማሌ የቅዠት ህልሟን እውን ለማድረግ ውጊያ አድርጋለች። በደበጎራ ላይ፣ በየኑጎሃ በመሳሰሉት ጠረፍ ላይ ውጊያ አድርጋለች። ተሸንፋ ሄዳለች። ያንን ለመመለስ ነው እንደገና ወደ 1969 ዓመተ ምህረት ድጋሜ የመጣችው። ስለዚህ የአድዋና የጣሊያን ወረራና የሶማሌ ወረራ ተመሳሳይ ነው። የኢትዮጵያ ሕዝብ ደግሞ ቤቱን እየዘጋ ከሌሊቱ 9 ሰዓትና 10 ሰዓት ጦር ሰፈር ሄዶ፣ ታጠቅ ጦር ሰፈር ሄዶ ሲመግብ የነበረ፣ የድር ድንኳኑን አውጥቶ ፀሐይ ላይ እና ብርድ እንዳይነካው ብሎ ተክሎ እንዲዋጋ ያደረገ የአዲስ አበባ ሕዝብ ሊመሰገን የሚገባው ነው። ስለዚህ ይህ በዓል በሕግ መወሰኛ ምክር ቤት ተወስኖ የኢትዮጵያ ሕዝብ በዓል ሊሆን ይገባዋል ነው የምለው።
እሺ፣ የመጨረሻ ጥያቄ ነው። ከ250 ሺህ በላይ የቀድሞ ጦር አባላት በዓለም ዙሪያ በሀገር ውስጥም ያው ተበትነው ይገኛሉ። በጥሩ ኑሮ ላይ ያሉ አሉ፣ ደግሞ ኑሯቸው ዝቅ ደከም ያሉ አሉ። ልጆች አሏቸው፣ የልጅ ልጆች የሚባል ደረጃ ላይ የደረሱ አሉ። ለእነዚህ ምን መልእክት አላችሁ? ማህበራችሁን በተመለከተ፣ የወደፊት ስራችሁን በተመለከተ፣ መጠናከራችሁን በተመለከተ ለአዲሱ ትውልድ፣ ለኢትዮጵያ ጠቅላላ፣ ለወቅቱ መንግስት ያላችሁን መልእክት አቅርቡልኝና ከጀነራል ልጀምር።
ዋናው ነገር በወቅቱ የተፈጠረው ነገር አንደኛ ዘመቻ 2ና 2 4 የሚለው ፎርሙላ የለውም። ከልምድ በተገኘው ልምድ experience፣ ትላንትና በተደረገው campaign፣ ትላንትና በተደረገው ዘመቻ ማጥቃት መከላከል ሞራልም ይሁን ምን መረጃ ያን ነገር ምርኩስ ሳናደርግ ሁለተኛውን ዘመቻ መሄድ አንችልም። ዝምድና አለው፣ ይዞራል ማለት ነው። ግን አሁን ይሄ ካራ አማራ ጦርነት 500,000 ሰራዊት የተሰለፈበት፣ የውጭ ሀገር መንግስታቶች የተካፈሉበት፣ ከዚህ በላይ ምንድን ነው ጎልቶ እንዲከበር የማይደረግበት ምክንያት? Solidarity ማለት እነዚህ አሁን የጠቀስኳቸው የውጭ ሀገር እንትኖች በሀገራችን የፈጸሙት ያፈሰሱት ደም ከንቱ ነው እንደሚቀረው እንኳን እስኪ እኛ ማለት ነው። እነዚህ ሁሉ የሚታወሱበት ነው። አገር አቀፍ የሆነ ነው፣ ዓለም አቀፍ የሆነ ነው ኦፕሬሽን ማለት ዘመቻ የተደረገው። ከዚህ በላይ ምን ማስታወሻ አለ? እና ይሄንን ነገር ኢትዮጵያን ኢትዮጵያ ሆና እንድትኖር የሚፈልግ መንግስት ካለ በሀገራችን ላይ የሚያንዣብበው ዛሬም ሆነ ነገ ምንድን ነው ብሎ መፈለግ መቻል አለበት። የዛን ጊዜ ይሄ በ300,000 የተደረገ ኦፕሬሽን መድረኩን ይዛል፣ ከፍ ብሎ ይወጣል እንደ ሰንደቅ ዓላማ። የጊዜ ጉዳይ ነው። ስለዚህ እኛ ዛሬ የሁሉ officer የምታዩት officer እንደምናየው ቢበሳቆልም ቢሸብትም ምን ቢልም ትልቅ ታሪክ ሰርቶ ነው። ሲያንስ ቢል ዘመዶቹ ወድቀዋል። እዚያ በላይ ደግሞ በቂ ምግብም የለም፣ በቂ ልብስም የለም። ግን ይሄን ሁሉ ከውጭ ሀገር መንግስታቶች ጋር በነበረው መንግስት በመነጋገር ሞራል ቀላል አይደለም። ለውጊያ ከፍተኛ አስተዋጽኦ በአንድ ቁጥር የሚያደርገው ሞራል ነው። ሞራል ማለት ምን ማለት ነው? የሚለብሰው ከሌለ፣ የሚበላው ከታጣ ሞራል የለውም። ሳንጃ በፈሙዝ ብሎ ወደፊት መሄድ አይችልም። ስለዚህ ይሄንን ስቃይ ተሸክሞ በጫንቃው ያሸነፈ ጦር ነው። ግን እንደምን አሸነፈ የሚል ጥያቄ ቢመጣ ወደኋላ 100 ዓመት 200 ዓመት እንድትሄድ ትገደዳለህ። ያ generation ምን ቢሆን ነው? Generation follow generation ይባላል። ስለዚህ አሁንም ቢሆን እኛ ይህን ተገንዝበን እዚህ ያለን ያያቸው የቀድሞ ሰራዊት እኛ ብዙ ትግልና ብዙ ፍዳ ያገኘን ስለ በቦታው ላይ ተምረናል። አይከፋንም። አሁንም እኮ አለን። ስለዚህ በዚህ አይነት መንገድ የሚቀጥለውም ሆነ አሁን ያለው መንግስት ይኖረው ይሆናል የራሱ ይሄን የከለከለበት ምክንያት ወይም ይሄን ደግሞ በኃላፊነት ሊወስድ ያልፈለገበት ምክንያት ነው። እኛ ወደዛ የምንሄድበት መንገድ የለም፣ አቅሙም የለንም። ግን እኛ ምንድን ነው በወቅቱ የነበረውን ውጊያ ምስክር ማን የነበረ ማን የቀበረ እንደሚባለው ያንን ምስክርነት አሳልፎ መሄድ ብቻ ነው። ይሄን አድርገናል። በዚህ እንኮራለን። ሌሎች ሰራዊታችን ደግሞ በየአቅጣጫው የተበተነው ይሄ በእናንተ በኩል በ mass media በሚሄድበት ጊዜ በጣም ደስ ይለዋል እንጂ መጨረሻው የምንፈልገው ቦታ ደረሰ ምናምን የሚባለው ነገር እዚህ እኛ ጉዳይ አንሰጠውም፣ point ም አንሰጠውም። ቅድም መጀመሪያ ስጠይቀን ያደረግነው እንደምን አያያዘ በሚገባ ተስተካክሏል ነው ያልነው። ከዚህ በላይ መቼም አይሆንም። መልእክቱም በትክክል ነው። እንዲያውም ዛሬም ያለው ነገም የሚመጣው ሁልጊዜ መንግስት ይቀያየራል። ሲያይ ይሄንን skip አድርገው ጥሎት አይሄድም። እንደ ቁም ነገር የሚያይበት ጊዜ ይመጣል። እኔ እርግጠኛ ነኝ ነው የምለው። ግን መጀመሪያ መንደርደሪያ የሚሆን ታሪክ ካልሰጠ ነው በምን ያየዋል? ዛሬ እኛ መንደርደሪያውን የሰራን ሰዎች በቂ ነው። ከዛ በኋላ ደግሞ ቢፈልግ ደግሞ በተለያዩ library ዎች በምናምኖች በመሄድ ሙሉን ነገር ያገኛል ስለ ኢትዮጵያ የተጻፈ። እኛ ጋር አንድ department አለ የጻፈውን አይቻለሁ። ከዛ ሌላ የለም። የእኛ ጽሁፍ የት ነው ያለው? ውጭ ሀገር ነው፣ እንግሊዝ ሀገር ነው፣ አሜሪካን ሀገር ነው ያለው። ስለዚህ እኛ በጣም በዚህ አይነት ስራ እንደኔ ተደስተናል። እንዲሁ ዝም ብለን ከተሜዎችም አይደለንም። በየቦታው ሄደን ትግል ምን ማለት እንደሆነ፣ አገር ምን ማለት እንደሆነ ያየን ስለሆነ ይሄን አይነት ብርታትና ይሄን አይነት satisfaction የሰጠን ስለሆነ በትልቅ ነገር ነው የምናየው።
እሺ፣ ባጭሩ ሰራዊታችንን በተመለከተ ሊሆን የሚገባውን ነገር ከፍተኛ ላይ ያሉ፣ መካከለኛ ላይ ያሉ፣ ዝቅተኛ ላይ ያሉ አሉ። ድጋፍን በተመለከተ ላነሳው ጥያቄ እሱ ላይ ስለሆነ እሱ ላይ ብቻ stress አድርጌ ለመናገር ሞክራለሁ። እንግዲህ ምንድን ነው፣ ብዙ ጊዜ እቺ ዓለም የአሸናፊዎች ነች። ያሸነፈ እንደፈለገ የሚዘውራት ዓለም። ይሄንን እንደተሸነፈ ማየት ተጠቅሞ መጣል መጥፎ ባህላችን ነው። ስለዚህ ይሄ የሀገር ባለውለታ ሀገር እንዲኖረን ያደረገ ዋጋ የከፈለ ሊጣል አይገባውም፣ ሊታሰብ ይገባዋል። ስለዚህ ማን ነው የሚያስበው? ይሄን ጉዳት የሚያይለት የሚናገርለት ማን ነው? ደሙን አፍስሶ አጥንቱን ከስክሶ ሀገር ያቆየ፣ እሱ ሳይኖር ያኖረ፣ እሱ ሳይበለጽግ ያበለጸገ፣ እሱ ሳይመቸው ሌሎች እንዲመቻቸው ያደረገ ዛሬ አንቱ የተባሉ ሰዎች እኮ ዋጋ የተከፈለላቸው ናቸው። በሰላም እንዲኖሩ ቢዝነሶቻቸውን በሰላም ቁጭ ብለው run እንዲያደርጉ multi billionaire እንዲሆኑ ያደረገ፣ ሀገር በነፃነት እንድትኖር ያደረገ፣ ዋጋ የከፈለ ዋጋ ግን ያልተከፈለው ተጥሎ ያለ ማን ነው የሚያነሳው? ጸሐፊ ወዴት አለ? ስለዚህ ተጽፎለታል እንዴ? ስለወደቀው፣ ስለተጣለው፣ ስለተበተነው፣ ስለተራበው፣ ስለተጠማው፣ ሀገር እያለው ሀገር እንደሌለው ስለሆነው ስለዚህ የሀገር ባለውለታ ጀግና ሕዝብ ማን ጻፈለት? ማን ተናገረለት? ማን አደመጠው? የትኛው ድራማ የትኛው ሙዚቃ ተሰራለት? ሰው የሰማውን ነገር ያምናል። ጸሐፊ ወዴት አለ? ደራሲ ወዴት አለ? ሙዚቀኛ ወዴት አለ? ሰዓሊ ወዴት አለ? ጥበብ ነች። ስለዚህ ለተጎዳ ሰው ልትናገርለት የምትችለው። ስለዚህ የተኛውን መቀስቀስ የሚችለው በእንደዚህ አይነት መልኩ አሳቢ ሲኖረው ነው። እግዚአብሔር ይስጣቸው። በማይመች ሁኔታ ውስጥ በአመራር ላይ ሆነው ያሉ የክልል የዞን መስተዳደሮችን እኔ በእውነት ሁሉም በመደዳ አልወቅስም። የሚመሰገኑ አሉ፣ አለሁላችሁ የሚሉ የሚያደራጁ፣ የሚረዱ አሉ፣ የሚደግፉ አሉ። ቤት አልባ ለሆኑ ቤት የሰጡ፣ መሬት የሰጡ፣ የእርሻ መሬት የሰጡ፣ ብድር ያመቻቹ አሉ። ሊመሰገኑ ይገባል። ይሄ ግን ሁሉን አልሸፈነም። ስለዚህ ዛሬም ተጥለው ያሉ ታመው ባልጋ ላይ ያሉ መድኃኒት የሚፈልጉ አሉ። ከዚህ የተነሳ ቢያንስ ሌላ አዲስ ተጨማሪ ነገር አይምጣላቸው። የራሳቸው መብት ጡረታቸው ተከብሮላቸው ሕክምናቸው ተጠብቆላቸው ቢያንስ እፎይ ብለው ይችን ምድር ሳይረግሙ ወደ ዘላለሙ መሰብሰብ መቻል አለባቸው። ከዚህ የተነሳ ይሄ ሚዲያ በእውነት እንዲሁ ይቀራል ብዬ አላስብም። ለብዙዎቹ ተደራሽ ነው የሚሆነው። ብዙዎቹ እኛ ብዙ ነን፣ ተበትነን ነው ያለነው፣ ሰብሳቢ ነው ያጣነው። ሰብሰብ ብለን አሁን ባለው ተቋማችን ውስጥ ተደራሽ ልናደርጋቸው የሚችል ማህበራዊ ጉዳዮቻቸውን ልንሸፍንላቸው የሚገባ በርካታ ጉዳተኞች አሉ። አካል ጉዳተኞች አሉ። በአካላቸው ሙሉ ሆኖ ደግሞ በውስጥ ደዌ ታመው የሚማቀቁ አሉ። ዋጋቸውን ግን ማን ይክፈላቸው? እግዚአብሔር የድሆችን ጩኸት ይሰማል ይላል። እነዚህ ሰዎች እኮ ይጮኻሉ። ስለዚህ መንግስትም የእነዚህን ጩኸት ሰምቶ ቢያንስ ቢያንስ መብታቸውን በመልቀቅ እንዲያግዛቸው። ከዚህ የተነሳ ዛሬም ለወገን ለወዳጅ ይሄን ለሚሰሙ ጩኸታቸውን እንዲያግዙን መንግስት ይሄንን አይቶ እጁን እንዲዘረጋ። በእውነት ዛሬ የኢትዮጵያ መንግስት እኮ ያለው እኮ ትላንት ስለነበረ ነው። መንግስት በነፃነት የሚኖረው አሁንም ያለው ሰው የፊተኛው ወዳጅህን በምን ቀበርክ ቢባል በሻሽ፣ ለምን የኋለኛው እንዳይሸሽ። ስለዚህ እኛ የመጥፎ ማስተማሪያ መሆን አንፈልግም። ዛሬም መንግስታችን ጆሮ ሰጥቶ እንዲሰማን መብታችን እንዲጠብቅልን መልእክታችን እናስተላልፋለን። የተጎዱትን እንዲያስብ፣ የተጣሉትን እንዲሰበስብ፣ የወደቁትን እንዲያነሳ እንፈልጋለን። ይሄ በማህበራዊ ህይወቱ የተቃወሰ ግን ጀግና ህዝብ፣ ሀገሩን የሚወድ ህዝብ 3 ጊዜ ሄዶ ሞቷል። ለማስታወስ በመጀመሪያው ሰርቪሱን እየሰጠ እያለ ሀገሩን ሞቶ አድኗል። በሁለተኛው በመንግስት ለውጥ በ90ዎቹ ኢትዮ ኤርትራ ላይ አሁንም ና ተብሎ ድረስልን ተብሎ ትላንት ጠላት የነበረው ሄዶ ሞቷል። በሶስተኛ ደረጃ በህልውና ዘመቻ ላይ ና ተብሎ ሄዶ ሞቷል፣ ቆስሏል። የነገውን እግዚአብሔር ያውቃል። እንደ ተጠባባቂ ኃይል ና ሲሉት የሚመጣ ሂዱ ሲሉት የሚሄድ እንደዚህ አይነት የዋህና ገር ሀገሩን የሚወድ ሰራዊት ከየት ይመጣል? ስለዚህ በእውነት በሰውም በእግዚአብሔርም ዘንድ እንዳይወቀሱ ይሄ የተጓደለውን ነገር በማሟላት ረገድ የራሳቸውን በስልጣን ላይ ያሉ አሁን እያሉ ቢያደርጉ ታሪክ ይሰራሉ። ዛሬ ወያኔ እኮ ምንም ማድረግ አይችልም። በጎም ክፉም ማድረግ አይችልም። በቃ time is over፣ የእሱ ጊዜ ተወስዷል። አሁን በጊዜው ያለው ደግሞ እኛ እየጠየቅን ነው። ይሄንን ነገር ቀን ሳለ እንዲሰራ የተበደሉትን እንዲክስ እፈልጋለሁ። የተበደሉ እንዲካሱ፣ የተወሰደባቸው እንዲመለስላቸው እፈልጋለሁ። ቀን ሳለ ዛሬ እድል ነው። ነገ ይሄ አልፎ ነገ የሚመጣውን ሰው ልክ ዛሬ ወያኔን እንደምንወቅሰው ልንወቅሰው አያስፈልግም። እጁ ላይ ያለውን ነገር ይልቀቅ። እነዚህን ድሆች መብት ይጠብቅ፣ የወደቁትን ያንሳ መልእክቴ ነው። አመሰግናለሁ።
ስለ ቀድሞ ሰራዊት መነገር ሲነሳ ረጅም ምዕራፍ መሄድ ያለብን ይመስለኛል። ያ ሰራዊት ኢትዮጵያን እንዲህ አቁሞ ይሄ የኢትዮጵያ ሕዝብ እዚህ ደረጃ እንዲደርስ ያደረገ ሰራዊት ተረግጦ ነው የተባረረው። ይሄ ሰራዊት አገር አዳን እንጂ አገር አላጠፋም። ለመሆኑ የትኛው አገር ሰራዊት ነው ሱሪው አልቆበት በቁምጣ፣ ራሽን አልቆበት በእርዳታ ስንዴ እየቀቀለ የሚበላ ሰራዊት የትኛው ዓለም ነው? እስቲ ጥራልኝ። ያን ያደረገ ሰራዊት ነው። ለሀገሩ ሙት ለሕዝቡ መከታ የነበረ ሰራዊት ነው። ይሄ ሰራዊት ነው የተጣለው። ስለዚህ የሚበላው አጥቶ በየቤተ ክርስቲያኑ የሚወድቀውን ለማንሳት ነው ጥረታችን። ልጆቹን ያጣ ቤተሰብ ነው ያለው። የሚያበላ አጥቶ ባልና ሚስቶች በየቤተ ክርስቲያኑ እንዳሉ መረጃው ሁሉ አለን፣ አይተናል። ስለዚህ መንግስት ይሄን በትኩረት ማየት አለበት። ይሄን ካላየ እኛ እኮ ጥሩ ዜጎች ነን። ለመንግስት ግልበጣም የምንነሳ ሰዎች አይደለንም። መንግስት ጠንክሮ አገሪቷን እንዲመራ የምንጥር አንድ ዓላማ ያለን የቀድሞ ሰራዊቶች ነን። ስለዚህ የጠየቅነው ጥያቄ እንዲመለስ፣ ክኒን አጥቶ ከሚሞት ክኒን አግኝቶ እንዲሞት እንዲደረግ፣ የከፈለውን የጡረታ ዋጋ መልሶ እንዲያገኝ፣ ሌሎች ቀድሞ ተናግረውታል፣ መድገም አልፈልግም። ግን በውጭ ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን አሉ።
ለነሱ አንድ መጽሐፍ መጻፍ አለበት። ያለችው በምድር ጦር አንድ መጽሐፍ ነች። እዛ ላይ ተጨማሪ ተጽፎ ለትውልድ እንዲደርስ ነው። ትውልድ ካላነበበ፣ ካልተማረ፣ ካላወቀ መሀይም ነው የሚሆነው። ስለ ሁኔታው አያውቅም። ስለዚህ ይሄ ተጽፎ መቅረብ አለበት። በሚቻለው ነገር ሁሉ መቼም እኛ እዚህ ደርሰናል። ከኛ ኋላ ያለው ደግሞ ከኛ ተረክቦ ወደ ኋላው ማድረስ ያለበት ነገር ነው። ስለዚህ መንግስት ይሄንን በትኩረት አይቶ ፍትህ እንዲሰጠን ያስፈልጋል። አመሰግናለሁ።
እኔ ወዲ ሻምበልን በጣም ነው የማመሰግነው። ሲራክ አማረ፣ አስር አለቃ ሲራክ አማረ በውትድርናው በነበረበትም ቦታ ጠንካራ ልጅ ነው የነበረው። በወጣትነቱ በመሐንዲስ፣ በቃኝ፣ በጠልቆ ገብ ቃኝ በብዙ መልኩ በጦር ሜዳ ተፈትኖ ያለፈ ጀግና ልጅ ነው። በእውነት ጀግንነቱ በውጊያ ጥበብና ችሎታው ብቻም ሳይሆን ኢትዮጵያዊነት በደሙ ውስጥ ያለ ምርጥ ኢትዮጵያዊ ነው። አሁን ድረስ ሺህ ጦር ይዞ ከተሰለፈ ይልቅ በሚዲያው በ social media ው ላይ የሚያደርጋቸው ውጊያዎች ይቺን ሀገር ሀገር ሆና እንድትቆም አቅሙ የፈቀደውን እየሰራ ያለ ወጣት ነው። በጣም ነው የምደሰትበት በሚሰራው ስራ። በእውነት እኔ በጣም ክብር አለኝ እና ይሄ ህብረት እንኳን እንዲጠነክር ከራሱ ከኪሱ ገንዘቡን አውጥቶ ሌሎቹን አስተባብሮ ስጡ እያለ እኛ ዛሬ እዚህ ለመድረሳችን የአንበሳውን ድርሻ የተጫወተ ትልቅ ሰው ነው። እግዚአብሔር ይባርከው። ስራውን የእጆቹን ስራ እግዚአብሔር ይባርክ። ስለሚወደን፣ ህዝቡን ስለሚወድ፣ ሀገሩን ስለሚወድ፣ በዘር ያልታጠረ፣ ድንበር የሌለው፣ የዘመኑ ወሬ ንፋስ ያልነካው ምርጥ ንጹሕ ኢትዮጵያዊ ስለሆነ በእውነት እኔ በእሱ በጣም ደስተኛ ነኝ። እጅግ አድርጌ አመሰግናለሁ። ይሄን ሚዲያ የሚሰማ፣ ድምፄን የሚሰማ ሁሉ ይሄን ልጅ እንዲባርከው፣ በእውነት ክፉ እግዚአብሔር እንዲጠብቀው እንዲጠነቀቅለትም ሁሉም እምነትም ያለው ሊጸልይለት ይገባል። ከእጃችን እንዲወድቅብን አንፈልግም። ልንደግፈው፣ ሀሳቡን ልንደግፈው፣ social media ው ላይ ገብተን subscribe እንድናደርግ፣ like እንድናደርግ፣ ከሱ ጋር አብረን መቆማችንን ማሳያ ለሌሎቹም ጭምር ማጋራት መቻል አለብን ብዬ አምናለሁ። ወዲ ሻምበልን እጅግ አድርጌ አመሰግናለሁ።
የዛሬው ዝግጅታችን በተከታተላችሁት መልኩ ወደ መገባደዱ ደርሷል። ውድ አድማጭ ተመልካቾቻችን፣ የምስራቅ ኢትዮጵያ ድላችንን የካራማራን የድል በዓል መታሰቢያ 47ኛ ዓመት የቀድሞው ኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት ከጥቁር አንበሳ ሆስፒታል ጎን በሚገኘው የድላችን ሐውልት የካቲት 26 ቀን 2017 ዓ.ም ከባለድርሻ አካላት ጋር ከመንግስት ፈቃድ አግኝቶ በደማቅ ሁኔታ ለማክበር ዝግጅቱን አጠናቋል። ኢትዮጵያውያን ሁሉ በዕለቱ በድላችን አደባባይ በመገኘት ከማህበራት ህብረቱ ጋር በዓሉን በደማቅ ሁኔታ እንድታከብሩ ተጋብዛችኋል። እኛም በዚያ እንጠብቃችኋለን። በዕለቱ ስለ በዓሉ የተሰማችሁን እንጨዋወታለን። በበዓሉ ስፍራ እንጠብቃችኋለን። እስከዚያው ቸር ይግጠመን።